እንኳን ወደዚህ ቤት በሰላም መጣችሁ። ይህ ሁሉ ሽርጉድ የሁለቱ ሙሽሮች ዝግጅት ነው። እኔ ደግሞ ለሁለቱ ሙሽሮች አራተኛ ልጅ ነኝ። ጽጌረዳ አበበ እባላለሁ። አሁን ሙሽሮችን ላስተዋውቃችሁ። ሙሽሮቹ እነዚህ ናቸው። እንግዲህ ጋሼ ተዋወቃቸው።
አቤት። እንኳን ወደ ዝግጅታችን ቦታ በሰላም መጣችሁልን። የሀምሳ አለቃ አበበ ወርቅነህ እባላለሁ።
ወርቅ የበዛብህ እባላለሁ። የእነ ጽጌረዳ እናት ነኝ። በቤታችን ስለተገኛችሁ በጣም አድርገን እናመሰግናችኋለን።
ከባለቤቴ ጋር የተገናኘ ነው የዛሬ 50 ዓመት በ1964 ዓመተ ምህረት በቀድሞ አጠራር ሰሜንና በጌምድር ጠቅላይ ግዛት ደባርቅ አውራጃ አድርቃይ ከተማ ነው የተገናኘ ነው። ዛሬ የተጋባንበት 50ኛ ዓመት ነገ ላይ ቤተክርስቲያን ስጋ ወደሙ ወስደን በልጅ ልጆቻችን ታጅበን የበለጠ ነገ ይከበራል። ዛሬ ዋዜማው ላይ ነን። የተወለዱት በድሮ አጠራር ጎጃም ጠቅላይ ግዛት ባህር ዳር አውራጃ ሜጫ ወረዳ ልዩ ስሙ አሳናት ጊዮርጊስ በተባለው ቦታ ነው የተወለዱኝ። ወደዚያ የሄዱበት ምክንያት ወታደር ነኝ፣ በውትድርና ተቀጥሬ ነው ወደዛ ቦታ የሄዱትኝ። ጃናሞራ አንድ ዓመት ቆይቼ ወደ አደርቃይ ተዛወርሁኝ። አደርቃይ ስሄድ ጓደኞቼ ሚስት እንዳገባ ይገፋፉኝ ነበረ፣ አግባ ይሉኝ ነበር። በአጋጣሚ የፖሊስ ጣቢያውና የእሷ ወላጆች መኖሪያ ቤት ጥግና ጥግ ነው። ስለዚህ ወላጆቿ ወደ ሱቅ ወደ ምን ልከው ሲልኳት አይኔ እሷ ላይ ያረፈና በጣም ነው ማስታውሰው። ቀኑ ማክሰኞ ቀን ነው። እዛ ወደ ስራ ፖሊስ ጣቢያ አካባቢ ነው። እንደው የሆነ ትፍትፍ ቀሚስ ለብሳለች። እንደው ቆንጅዬ ናት፣ ገና ትንሽ ልጅ ናት። እንዲያው ሳያት አይኗ አካባቢ ላይ ያለው መልክ ምኗ ሁላ ደስ አለኝና እንደዛ ጊዜ ነው ልቧ በጣም ተርቦ ያለ ልብ። ህፃናት አላወራትም፣ በጣም ትንሽ ስለነበረች አላወራኋትም። ጓደኞቼ እችን ልጅ እንዳገባ ፈልጋለሁ አልኋቸው። ወላጅ እናቷና አባቷን ነገሩ። ፈቃደኛ ይሆናሉ ወላጆቿ የሚል ስጋቱም ነበረኝ። በእርግጥ ልጁ ሸበላ ነኝ፣ እንደዛን ሰዓት እንዳሁኑ አይደለም፣ እንደው ቆንጅዬ ነበሩኝ። እንደው ግን እሺ እምቢ ይሉኝ ይሆን ወታደር በመሆኑ ነገ ይዞብን ወደ ሌላ ሀገር ይሄዳል ምን የሚል ስጋት ስለሚኖር እንደው አይሰጡኝም የሚል እንደው ስጋት ነበረኝ። ግን እግዚአብሔር ፈቀደና በቃ እሺ ብለናል ተብለናል ሲሉ እጅግ በጣም ነው የተደሰቱ። ልብስ አዘጋጅ፣ ወርቅ አዘጋጅ ተባሉ። የዛን ጊዜ ኤርትራና ኢትዮጵያ አንድ ነበሩ። ኤርትራ ወርቅ ላኳስ አስመራ ደህና ርካሽ ነበር፣ አስመጣው ወርቅ ምን የሚሟላ ልብስ ነገር። እዛ በኋላ በጣም ተደሰትነ። ለነሱ ግብዣ አደረግነ። ግብዣ ማድረግ የዛን ጊዜ ቀላል ብዙ ወጪ የለውም። አስመራ የሜሎቲ ቢራ በ1 ብር ትገዛለህ። ግብዣ ተደረገ። ምን አለ መቼ ቀን የሚሆን የሚለው ውይይት ተነሳ። ጓደኞቼና ቀላቢቴ ናቸው ይህን ነገር ዝግጅቱን የሚያዘጋጁት። መቼ እናድርግ ተባለ። እንዲህ እንዲህ ቀን እናድርግ ተባለ። በቃ
ሙሽሮች ማሬ ማሬ ሙሽሮች ማሬ ማሬ ሙሽሮች ማሬ ማሬ ሙሽሮች ማሬ ማሬ።
የሚገርም ታሪክ ነው። እኔ ይገርማችኋል፣ በዚያን ዘመን አይታሰብም፣ ግን በመኪና ነው የተዳሩ። እዛ ያ ቦታ የጠረፍ ቦታ ነው። ላንድ ሮቨር መኪና አለ የፖሊስ። ያቺ ላንድ ሮቨር ሹፌሩና ሁለት ሰዎች ያውም ተጣበን ነው እዛ አጃቢዎቻችን ላይ ሆኑ።
እዛ ይጨፍራሉ ላይ ሆነው በደንብ እንዲያው እንዳቅሟ ያቺ ክላክስም ማለት ያቺ ላንድ ሮቨር በጣም ተደስተን ነው ሄድንም የመጣን። መሰርጉ ቦታ ስንሄድም ስንመጣ አማቶች ቤት በጣም የተለየ ነበር። እዚያ ቤት ፖሊስ ባይሆን ኑሮ ሌላ ሰው በሌላ መኪና አያገኝም፣ የለም። ስለዚህ እኔ ፖሊስ በመሆኔ ያቺ የጸጥታ የተመደበች መኪና ለኛ ሰርግም አገልግሎት ሰጠች። እንዳሉም የተለየ ነው። የእከሌ ልጅ በመኪና ተዳረች፣ አሁን እንዲህ አይነት ፖሊስ አገባች ተብሎ በጣም ትንግርት ነበር። በእውነት እሷ በጣም ቅድም ህፃናት ልጅ ናት ብዬ ነበረ። ቀስ እያደረጉ ነው እንግዲህ ሁኔታውንና ለማለማመድ የሞከርሁኝ። እኔ ትንሽ ጎርመስ ብያለሁ፣ ሀያዎቹ ላይ ነኝ። እሷ ትንሽ ወደ 15 16 ሆኖ ያ ልዩነት እንግዲህ እንዲያው ትንሽ ተጽዕኖ የፈጠረባት ይመስለኛል። ቢሆንም እንደምንም ቀስ እያልነ እንደው ቀስ በቀስ ቀስ በቀስ እየተለማመድነ እየተፈቃቀርነ እየተግባባን፣ እናቷም በቅርብ ነበሩ፣ እዛው መንደሩ አንድ ነው። በቃ የእናትነታቸውን ምክሩ እየሰጡ ምን እያሉ እየተለማመድነ ቆንጆ የጫጉላ ጊዜ አሳለፍን። የዛን ሰዓት ፖሊስ ይገርማል፣ ዝርጉር ቶሎ ቶሎ የሚሰራ። ከዚያ ካደርቃይ አምባ ማድሪ የሚባል ሀገር አለ። ወደ አምባ ማድሪ ወደዛ ነው፣ ወደ ትግራይ ጠረፍ። ከዚያ ከአምባ ማድሪ የመጀመሪያ ልጃችንን ተወለደ። ከዚያ በኋላ እኛ ተከዜ፣ አሁን የትግራይና የጎንደር ጠቅላይ ግዛት ክልል ያለው ተከዜ ድልድዩ ላይ ሰራ። እሷ እዛ ነበረች። ተወለደ። ተመልሰን ወደ ደባርቅ መጣነ። ሁለተኛ ልጅ ተወለደ እያለ ቀጠልነ። እዚያ በኋላ ወደዛው እንደው ትንሽ እያራቅነ ስንሄድ ቤተሰቦቹ ብዙ ደስተኛ አልነበሩም። ባለቤቴ ግን በምንም ታምር መጀመሪያ ልጆችን ያገኘኋቸው ልጆች እንትን ብዬ የትም ፍንክች አልልም፣ ባለቤቴን አልለቅም ብላ ነው ይህን ኑሮ እንድንመራ፣ ይህን ህይወት እንድንመራ፣ ይህን ቤተሰብ እዚህ እንድታደርስ ትልቁን ድርሻ የተወጣች እሷ ናት። እነሱ የዛ ጎጃምና እንትን በጣም ርቀት አድርገው ነው የሳሉት። ትራንስፖርት ችግር አለ፣ ብዙ የመኪና እንትን የለም። በወቅቱ ልጃችን አናገኝም። ቴክኖሎጂ የዛን ሰዓት ብዙ እንትን አላለም። ስልክ የለም፣ ሞባይል የለም። አልፎ አልፎ ጣቢያ ላይ ነው ስልክ የሚገናኝ። ስለዚህ ርቃ ትሄድብናለች ነው፣ ሌላ ምክንያት የለውም። ርቃ ትሄድብናለች፣ ማግኘት አንችልም። ፖሊስ ነው እዛን ሰዓት ፈለገ ሩቅ ቦታ ይዞብን ይሄዳል ነው፣ ሌላ ቅሬታ የለም። ንጉሱ ሲወርዱ አዲስ ዘመን ነበሩ 66። የዚያን ሰዓት ደግሞ የጸጥታ ችግር ነበረ። ኃይለ ሥላሴ ስልጣን ወረዱ 66 ነው። እዛ በኋላ በዚያ ችግር ጊዜ እሷን እንዴት ይዟት ወደዚያ የሚሄድ ይችላል ሲሉ እኔ ለጊዜው እንዲረጋጉ እሷንን እነ ሁለት ልጆች ጋራ ወደ ወላጆቿ ልኬ ያን የችግር ጊዜ ብቻዬን አሳለፉት ጋይንት። እዚያ በኋላ ከጋይንት እንደመጣሁኝ ልክ ይዤ ወደ አገሬ ወደ ጎጃም ወደ መራዊ እንድዛወር ጠየቁ። ጥያቄን መስሪያ ቤቱ ተቀበለው። እዚያ ስንመጣ ነው በጣም የበለጠ ደግሞ እንደው እንትን ያለ። ሴትዮዋ ግን አሁንም ባለቤቴ በምንም ተአምር አልለቅም፣ ባለቤቴንም ልጆችንም አልነጣጥልም ብላ ተከትላ መጣች። መጨረሻ ማረፊያችን የሆነው እንግዲህ ቻግኒ አሁን ካለንበት ቦታ ላይ ነው። እዚህ ነው ያረፍነው። መጨረሻ ማረፊያችን የሆነ መውለዱ ቀጠለ፣ ኑሮው ቀጠለ። እንዲህ ያለን ኖርነ ቀጠለ። በእውነት እዚያ ይሄንን እንደው ብዙ ዘሩ አካባቢውን የማይታወቅ ጎጃም ያገባች የሚል ጉርምርምታ ነበረ። እዚህ ደግሞ ሲመጡ ስንመጣ የኔ ዘመዶች ደግሞ የከሌ ልጅ የፊታውራሪ ግራዝማች ልጅ እዚህ ማግባት ሲችል እንዲያው እቺ ዘርና ዘሯን ማይታወቅ ማንነቷን ማይታወቅ እንደ ይዞ ይመጣልና መፍታትም አለበት ብለው ብዙ አቋም የያዙ ሰዎች ነበሩ ከዘመዶቻችን። ወላጅ እናቴ በሕይወት የሉም፣ ነፍሳቸውን ይማረውና እሳቸውና የተወሰኑ ሰዎች በምንም ታምር አልሁኝ፣ እኔም እንደዚሁ በምንም ታምር አልን። ያን ፈተና አልፈን ነው የቀጠልነው። ፈተና ይገጥማል፣ ግን ያን ፈተና በስልት በሴትዮዋ ጥንካሬ ነው የምንወጣው። ብዙ ፈተና፣ የኢኮኖሚ ፈተና ይገጥመሃል፣ የተለያየ ፈተና ይገጥመሃል። ቅድም ያልሁት ራሱ የቤተሰብ ዝም ብሎ ጣልቃ ገብነት ይገጥመሃል። ያን ሁሉ ተቋቁመን ነው። በዛን ሰዓት የኢኮኖሚ ችግሩ አለ። አንድ ቦታ ላይ ገርም 100 ብር እየበላሁኝ 50 ብር እየላኩላት እኔ በ50 ብር እሷ 50 ብር 100 ብር ትተዳደርና የባለቤቴ ጥንካሬ ነው እዚህ ሁሉ ያደረሰ። እናትም እህትም ናት። በጣም ጠንካራ ሴት ነች። ወደ ኋላ አትልም። ባለቤቷ ብነካ ሰው ቀና ብሎ ቢያየኝ በምንም ታምር የምትፈራ እሷ ናት። ከኔ ይልቅ እንደው 50 አለቃ ወርቄ የሚል ቅጽል ስም አላት። ወርቄ በዛብህ ነው ስሙ። 50 አለቃ ወርቄ ነው። ኮስታራ ናት። ጎንደሬቱ ልጅ ዘራፍ ነው የምትል። ልጆቿም ቀና ብለው እንዲታዩባትም አትፈልግም። ልጆቿ በእውነት በደንብ በስርዓት ነው የምታሳድግ። ቀጥታ ሳምራ አላግባብ እንዲሆንም አትፈልግም። ለዚሁም ነው አሁን እንደው ለውጤት የደረሱት ልጆቻችን እግዚአብሔር ይመስገን እና የእሷ ጥንካሬ ነው። በጣም ምቹ ሚስት፣ የምትመች ሚስት፣ ባለሙያ ሚስት፣ እንደው ይዞታዋ ያማረ ሚስት፣ በጣም የምትመች ሚስት ነች። 10 ልጆች ወልደናል። አጋጣሚ ነው አንድ የመጀመሪያ ልጃችን በህይወት የለም፣ ወታደር ነበረ። ሌሎቹ በህይወት አሉ። ወደ 14 የልጅ ልጆች አሉኝ። ልጆቻችን በተሻለ ሁኔታ ላይ ናቸው። ሁሉም ስራ ይዘውልኛል። አንድ የመጨረሻ ልጅም የግሏን ስራ አሁን ጀምራለች። የተማሩ ናቸው፣ ምሩቅ ናቸው። በፍጹም እንዲያው ታዛዥ ናቸው ልጆች። ከደህና መቼም ማንጎ ማንጎ ነው የሚያፈራው። ባለቤቴ ደግ በመሆኗ በእሷ ምክንያት ደግ ልጆችን አግኝቻለሁ። በእውነት እኔ አላሰብነውም፣ እኛ እንዲያውም አላወቅነውምም። ስንት ዓመት ተጋባችሁ፣ ስንት ዓመት ኖራችሁ እያሉ ይጠይቁን ነበር። ዝም ብሎ አለ አይደል እንዲሁ ለመረዳት የኔን እድሜ ይጠይቃሉ፣ የእናታቸውን እድሜ ይጠይቃሉ። ከተጋባችሁ ስንት ዓመት ሆናችሁ ይላሉ። አይ አሁንማ በዚህ ወር በዚህ በሚያዝያ ይሄን ያህል 50ኛ ዓመት ሞላን አልናቸው። ቀደም ብለው ነው ግን ጥያቄ ያቀርብ ነው አሉና ዝም ብለው ዝም አሉ። እዛ ውስጥ ድረስ ለካ ዝግጅት እያዘጋጁ ነው። ከዛ ጤፍ ተገዛና ተላከ። እዛ በኋላ በሬ ተገዝቶ ተላከ። አሁን እዛ አስቀመጡና ይሄን በሬ እንዳይበደል ምግብ ስጡ ተባልን። እሺ እዚያ እያሉ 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 በቃ ወደ መጨረሻው ሰው ሲመጣ እንዲህ እንዲህ ነው። አሁን መጨረሻ ላይ ነው እንደ ብዙ ነገር ማወቅ የቻልነው እኛ። ልጆቹ ብቻ ሳይሆኑ እዚህ ቤተሰብ የእህት ልጅ፣ የወንድም ልጅ፣ የአክስት ልጅ፣ የአጎት ልጅ ገብቶ ተምሯል። በዚህ አስተዋጽኦም ላይ የሁሉም የነዚህ የእህት ልጆች፣ የወንድም ልጆች፣ የአክስት የአጎት ልጆችም እጅ አለበት በዚህ ፕሮግራም ላይ። በጣም ሲበዛ እንደው መቆጣጠር እንደው የሚያስቸግር ደስታ ነው። እኔ ትናንትና የተለያየ ስጦታ ይመጣ ነበር፣ ይሰጥ ነበር። ካባው ምኑ፣ ሌላው ሌላው፣ ጋቢው፣ ጫማው ምኑ በጣም እንደው የተሰማኝ ደስታ ይሄ ነው አልልም። በጣም ኃይለኛ ከፍተኛ ደስታ ነው የተሰማን። እኔም እሷም ተደስተናል። በልጆቻችን በቤተሰቦቻችን በከፍተኛ ደረጃ ነው የተደሰትነው። በእውነት የሁሉም የእናንተም የሌላውን ማህበረሰብ ይሄ ደስታ እንዲገጥመውም እንመኛለን። ዛሬ ተጋባ በወሩ ወረቀት ይዞ ፍርድ ቤት ነው። እኛ ራስን አጋቢዎችም እያፈርነ ነው። መጀመሪያ አጋቢ ይባላል፣ ሽምግልና እንላካለን፣ ሽማግሌ ሆነን እንቀመጣለን። በቀጣዩ ደግሞ አይ እንደው ጋሻ አቢ አልተስማማንም እና እባካችሁ ጉዳያችን ይሉን ሲሉ የእኛን ምሳሌ አድርገን ለመንገር እንሞክራለን። ግን ብዙ አይቀበልም። ሀገር ግንባታ ቤተሰብ እዚህ ቤተሰብ ላይ ነው የሚጀመረው። እዚህ ላይ ስርዓት ይዞ ከሄደ እዛ በኋላ ጎረቤት፣ እዛ በኋላ ወረዳ፣ ክልል እያለ አገር ይገነባና ልጆቻችን እንዲያው በስርዓት ቀርጸን አሳምረን አሳድገን ለወግ ለማዕረግ ተው እያልን ሲያጠፋ ተው እያልን የቆረቆምን እንዲህ ብናደርግ የተሻለ ሀገርና ሕዝብ ይገነባል የሚል አስተያየት አለኝ። ልሞሸር ነው እንደገና እንደመወለድ ነው ያየሁት። እኔ እንደው እድሜም እንደው አንድ ሚል ነው የመሰለኝ። እድሜ ወደ 70ዎቹ ላይ ሆኗል። አሁን ግን እኔ እንደው አሁን በተደረገው ዝግጅት በሆነ ሁኔታ እንደገና እንደው ሀብዬ እድሜን የጀመረው መስለኝ።
ፕሮግራማችን 10 ሰዓት ነው ቤተክርስቲያን ላይ። ከዚያ መልስ እንድትገኙልኝና ጉዳያችንን እንድትከታተሉን ጥሪያችን አሁን በድጋሚ ያስተላልፋል።
በጣም ውጤታማ የሆነ የ50 ዓመት ጋብቻ በዚህ ዕለት እያከበርን ያለ ነውና ይህንን የ50 ዓመት ጋብቻ አስመልክተው ደግሞ ያው ያገኟቸው ልጆች ፍሬዎች ያፈሯቸው አሉ። በዚህ ዕለት ለቤተ ክርስቲያንም የራሳችን ማድረግ አለብን በሚል በልጆቻቸው በሁሎችም ልጆቻቸው አማካኝነት ይህ ልብሰ ተክህኖም ቀርቧልና ይህንን ልብሰ ተክህኖ ደግሞ ዛሬ የሚቀደስበት ስጋው ደግሞ የሚከብርበት ነው የስጋ አልባሳቱ። ስለዚህ ይህንን አስተማሪ የሆነን ዕለት እንዲህ በትምህርት እናልፋለን። አሁን ለዚህ ለቀረበው ግን አባታችን ሊቀ ሕሩያን ጸሎት ያደርጉልናል።
ያው ለእያንዳንዱ ያለን እናቶች እናውቃለን። እነዚህ አባትና እናቶች ለእያንዳንዳቸው ወርቅ ሐብል ለልጆቻቸው እንዳደረጉ መጥተዋልና እናመሰግናለን።
ሁለተኛ ልጅ ነኝ። ፍሬው አበበ እባላለሁ። አባታችን ከአስመራ ጎንደር፣ ቻግኒ፣ ማምቡዲ፣ ኦሜላ ያለለበት በረሃ በደጀን ያልሰራበት ቦታ የለም። ሁልጊዜም አባታችን የሚለው ሰው አክብሩ ነው። ከዚህ ያየነውን ፕሮግራም እንዲሁ ነው በማየቴ እጅግ በጣም ተደስቻለሁ።
ሶስተኛ ልጅ ነኝ። ለዚህ መድረስ ሁሉ መሳካት የእናታችን ነው። አባታችን እንደተባለው ብዙ ከ18 ከ20 ከ30 ቦታዎች ላይ በየስድስት ወሩ በየሁለት አመቱ ነበር የሚዘዋወረው። እዚህ እንድንደርስ መሰረት የሆነችን እናታችን ናት። እኔ ቅድም እንባ እየተናነቀኝ ነበር እዚያ ላይ የቆየሁት። አሁንም ለመግለጽ እንባ እንትን እያለኝ ስለሆነ ከሁሉም በላይ እናት አባቶቻችን ቆዩልን። ረጅም እድሜና እድሜ ነው የምመኘው። ከልብ አመሰግናለሁ። ኮሚቴውን የተራዳውን ሁሉን ቤተሰብ ዘመድ አዝማዱን ከልብ ነው የምናመሰግነው። እግዚአብሔር ይስጥልን።
የዚህ ቤተሰብ አባል በመሆኔም በጣም እድለኛ ነኝ።
ሌሎችም እንዲሁ ከዚህ ቤተሰብ ብዙ ምንማራቸው ነገሮች አሉ። የእርስ በርስ ፍቅርን ይህንን ሁሉ ኮትኩተው ያሳደጉ በእነሱ ልክ ሆነው እንዲያድጉ ያደረጉ ደግሞ እናት አባታቸው ናቸውና በተለይ በተለይ እንዲሁ ሁልጊዜም የእርስ በርስ ተረዳርተን የተሻለ ነገ እንድንሆን እየመከሩ ነገም ከዚህ በላይ መክረው የተሻለ ነገር እንድንሆን የሚያደርጉንን ወላጆቻችንን ረጅም እድሜ ይስጥልን።
ልጆቼን ጌታ ይጠብቅልኝ፣ ዘመድ አዝማዱን ጌታ ይጠብቅልኝ። ባለቤቴም ራሱ በየሀገሩ ቢንከራተት እንዲሽ ከሚጎርሳት እየላከ እኔም ቆጥቤ በምሰራው ነገር እየሰራሁ እየጨማመርኩ ለዚህ ደረጃ አድርሶናል ጌታ እሱ መድኃኔዓለም ልጆቼንም ዘመድ አዝማዱንም በሙሉ ያለውን ዘራዝርትም ይጠብቅልኝ። እንደው ጌታ ይጠብቅልኝ። በጣም ማመሰግነው ጌታን ነው። ልጆቼ የተመረቁ ናቸው፣ ምሩቅ ናቸው። ከኔ ውጭ አያልፉም፣ ወንድም ሆነ ሴት። አይ ካልኳቸው እኮ መለስ እግዚአብሔር እንደኔ ወልደው ወልደው ቤት ሞልተው የተመረቀ ልጅ ያልተመረቀ እንዳይሰጡብኝ የተመረቀ ልጅ ይስጣችሁ። እንደኛ ተደሰቱ፣ እንደኛ የምትፈልጉት ደረጃ ያድርሳችሁ። ልጆቼ ብሩክ ያርጋችሁ ሁላችሁ፣ አንቺም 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 ሁላችሁ ይጠብቃችሁ። ሁላችሁ እንደኛ ተመካክራችሁ እንደኛ ተደስታችሁ ኑሩ።
ስራ መቼም አይናቅም። ዝቅ ብላ ሰርታ በጣም በጣም ዝቅተኛ የወረደ ስራ ሰርታ ልጆቿን አሳድጋ ዛሬ እንዳይበንብሽ ተብላ ከጌጥ ላይ ጌጥ፣ ከልብስ ላይ ልብስ፣ ሌላ ሌላ በቃ ሲከፋ ብቻ አይደለም ሰው የሚያለቅሰው፣ ሲደሰትም ያለቅሳል። እኔም አሁን እንዲያው ያ ዝም ብሎ ስሜቱ ደስታው በእውነት ትንሽ ነጠላ ዜማ በመጠኑ ለቅቄያለሁ። የመደሰቴ ነው። እግዚአብሔር ይጠብቃችሁ ያኑራችሁ። ልጆች በእውነቱ ወርቅ ነው የሸለማችሁን፣ ወርቅ ሁኑ። ያያችሁ ሁሉ እንደው አይኑ ለምለም ይሁን። እንደው ያየው ሰው ሁሉ እዛ ቤተክርስቲያን ላይ እኔ ቅድም እንደው በጣም ምን አይነት እንደው እድለኛ ናችሁ፣ እድለኛ ናችሁ። ምን አይነት ልጁ የልጅ ልጁ ምኑ ደግሞ ይሄ ማች ነው የምትሉት ይሄ ተመሳሳይ የሚለበሰው እሱ ደግሞ አጉልቶ አወጣልኝ አሁንና ያየን ሁሉ አይኑን ለምለም ያድርግልን፣ ይጠብቅልን።
እዚህ ቤት ያደገም ሰው እድለኛ ነው። የተወለደም ሰው እድለኛ ነው። የተጋባም ሰው እድለኛ ነው። ይህንን ትምህርት በእውነት የትም ስለማይገኝ እንደው ለጎረቤቱም ለሀገሩም ለአካባቢውም አስተማሪ የሆነ ቀን ነውና የደከማችሁትን ሁሉ እግዚአብሔር ይባርካችሁ።
አበበ ወርቅነህ ምን የታደለ ነው ገንዘቤ ያለሽ፣ ከየትኛው ታቦት ተስሎ አገኘሽ? ጌታ መድኃኔዓለም የልብሽን አይቶ ፈጣሪ ሰጥቶሻል ሁሉንም አሟልቶ። ወርቅዬ ካንቺ ጋር ፍቅር እያወሩ መቼ ይጠገባል ሺህ ዓመት ቢኖሩ። ምነው 50 ቁጥርን አቤ ወደዳት ለምን እንደሆነ እስኪ ጠይቁት። ማይረጉ 50 አለቃ ትዳሩ 50 ዓመት። እኔ ለነ ወርቄ የምመኝላቸው በቆብ ይቃመሉ 100 ዓመት ይሙላቸው። 10 ልጅ እያለ ምን ሊቸግራቸው። አንተ ጋዜጠኛ የሁሉ ገመና እውነት ለመዘገብ ከነ ወርቄ ቤትና የትዳርን ኑሮ ይነግሩሃልና።